በኢትዮጵያ የቀድሞ የትምህርት ፖሊሲ በአዲስ መልክ ተሻሽሎ ከጸደቀና አገልግሎት ላይ ከዋለ በኋላ በተለይ በጥራቱ ረገድ አያሌ አቤቱታዎች ከተለያዩ ወገኖች ሲሰነዘሩበት የከረመ ከመሆኑም በላይ በተግባርም የትችቶቹ ትክክለኛነት በአብዛኛውም ባይሆን በአመዛኙ ሲንጸባረቅበት ይስተዋላል። በእርግጥ በሀገራችን ትምህርት ለዜጎች በተደራሽነቱ ረገድ በክልሎች ገጠሩንም ጨምሮ ማለት ነው በከፍተኛ መልኩ የጨመረ መሆኑ እሙንነቱ ባያጠያይቅም ምን ያህል ተማሪዎችን በትምህርት ግብዓታዊ እውቀት አጎልብቷል የሚለው ጉዳይ ሲነሳ ግን ጥያቄ ምልክት ውስጥ ከቃል አጋኖ ጋር ይወድቃል። በኢትዮጵያ የትምህርት ፖሊሲው የፈቀደላቸው እድልን በመጠቀም አያሌ ባለሀብቶች በግሉ ዘርፍ ተሰማርተዋል። ሆኖም ግን የግል ትምህርት ቤቶች አብዛኞቹ ከትምህርት ጥራት ይልቅ ትርፋማነት ላይ ያተኩራሉ የሚሉ ሀሜታዎች በየጊዜው ይሰማባቸዋል። በተለይ ለተማሪ በነፍስ ወከፍ የሚጠይቁትና በየጊዜው የሚቆልሉት የክፍያ ጭማሪ ዋጋ ለብዙ ወላጆች ራስ ምታት ሲሆንባቸውም ይስተዋላል። ይህን ሁኔታ ለመቆጣጠር በተደጋጋሚ ትምህርት ቢሮ አማራጭ አቅጣጫዎችን እንደየሁኔታው በመለዋወጥ መፍትሄ ለማበጀት ጥረት ቢያደርግም ችግሩ ተባብሶ ቀጠለ እንጂ ሲስተካከል አልተስተዋለም። የዋጋ ተመን የማውጣት ስልጣኑን የኢኮኖሚ ፖሊሲው የማይፈቅድለት መሆኑ ተጠብቆ ሳለ ማለት ነው። አሁን መስከረም 2011 ላይ እንገኛለን። ወቅቱ ደግሞ ተማሪዎች ከወራቶች እረፍት በኋላ የአዲሱን ዓመት ትምህርታቸውን በአዲስ መንፈስ የሚጀምሩበት ጊዜ ነው። ይህን አስመልክቶም የድሬዳዋ ትምህርት ቢሮ በ2011 እቅዶቹ ዙሪያ ከተለያዩ ሚዲያዎች ለተገኙ አካላት ጋዜጣዊ መግለጫ ሰጥቶ ነበር። በመግለጫውም የድሬዳዋ ትምህርት ቢሮ ኃላፊ አቶ አብዱል ጀዋድ መሐመድ ካነሷቸው ዋና ዋና ሀሳቦች መካከል የመምህራን መኖሪያ ቤት ጥያቄና የግል ትምህርት ቤቶች የተማሪዎች ክፍያ ዋጋ ጉዳይ ይገኙበታል። ድሬቲዩብ ሚዲያም የድሬዳዋ ትምህርት ቢሮ ኃላፊ አቶ አብዱል ጀዋድ መሐመድ በሁለቱ አጀንዳዎች ዙሪያ የሰጡትን መግለጫ ሀሳብና ለቀረበላቸው ጥያቄ ምላሻቸውን ትከታተሉ ዘንድ በሚከተለው መልኩ አቀረበላችሁ። ሰላም።
የምናነሳቸው የግል ትምህርት ቤቶችን በተመለከተ ነው። የግል ትምህርት ቤቶች ጋር ከዚህ ቀደም በተለያዩ ጉዳዮች ላይ የተለያዩ ሀሳቦችን አንስተን ተወያይተናል። በተለይም ከቅርብ ጊዜ በዚህ ዓመት ላይ አንዱ እንደ ችግር ግል ትምህርት ቤቶች ጋር ተያይዞ ተነስቶ የነበረው የተማሪዎች የክፍያ ጭማሪ በተመለከተ ነው። የክፍያ ጭማሪን በተመለከተ በእኛ በኩል ያስቀመጥናቸው ውሳኔዎችና አቅጣጫዎች በትምህርት ቢሮ በኩል የተቀመጡ ጉዳዮች አሉ። ምንም እንኳን ያለንበት ስርዓት ነፃ ገበያ ኢኮኖሚ ቢሆንም ግን የትምህርት ዘርፍ ማህበራዊ ዘርፍ ከመሆኑ አንፃር በእነኚህ ጉዳዮች ላይ የተማሪ ክፍያን በተመለከተ ትምህርት ቤቶቹ ከወላጆቹ ጋር በዚህ ጉዳይ ላይ ጭማሪ ማድረግ ሲፈልጉ ከ3 ወር በፊት ለወላጆቹ ማሳወቅ እንዳለባቸው ሕጉ ይደነግጋል። በዚህ ሕግ መሰረት በምን መልኩ ማሳወቅ አለባቸው የሚለው ነገር በትምህርት ቢሮ በኩል አቅጣጫ ተቀምጧል። የተቀመጠው አቅጣጫ ህብረተሰቡን እንዲያወያዩ ነው። በዚህ መሰረት ህብረተሰቡን ሁሉም ትምህርት ቤቶች ለማለት በሚቻልበት ሁኔታ በተለይም ጭማሪ ያደረጉ ትምህርት ቤቶች ወደ 50 የሚጠጉ ትምህርት ቤቶች አሉን። ከእነኚህ ትምህርት ቤቶች ወደ 41 የሚሆኑ ትምህርት ቤቶች ጭማሪ ማድረግ እንዳቀዱ ለትምህርት ቢሮ አሳውቀው ለወላጆቹም ለማሳወቅ ፕሮግራም አስይዘው ወላጆችን አወያይተዋቸዋል። ከእነኚህ ውስጥ ወላጆቹን አወያይተው የዋጋ ጭማሪውን ወላጆቹና ትምህርት ቤቶቹ በፊት ለፊት ግንኙነት ኢኮኖሚያዊ ምክንያቱን ለወላጆቹ እንዲያቀርቡ የተደረገበት ሁኔታ ያለው። ምክንያቱም ወላጁ ጭማሪ ያስፈለገበትን ምክንያት አውቆ ተረድቶ አቅሙ ከቻለ እንዲያስተምር፣ የሚገጥመው ችግር ካለ ደግሞ አማራጭ መፍትሄዎችን ማየት እንዲችል አስቀድሞ እንዲያወያዩ ያስቀመጥንበት አቅጣጫዎች አሉ። በዛ መሰረት ተተግብረዋል። 41 ትምህርት ቤቶች በዚህ መልኩ አወያይተው የደረሱበትን ውሳኔ ሀሳቦች ለእኛ ያሳወቁበት ሁኔታ ያለው ማለት ነው። ወደ 7 የሚሆኑ ትምህርት ቤቶች ከ41 ውጭ የሆኑት ደግሞ በዚህ አመት በ2011 ላይ የዋጋ ጭማሪ እቅድ እንደሌላቸው ለትምህርት ቢሮ ያሳወቁበት ሁኔታ አለ። ከህብረተሰቡ ጋር ውይይት ካደረጉት ትምህርት ቤቶች ውስጥ ደግሞ ወላጆቹ ተከራክረው ትምህርት ቤቱ ለጭማሬ ምክንያት ብሎ ያቀረባቸው ምክንያቶች ተቀብለው ጭማሪውን ያጸደቁ ትምህርት ቤቶች ብዙ ናቸው። በዛ ምክንያት ደግሞ ጭማሪውን ደግሞ ያስቀነሱ ትምህርት ቤቶች ወደ አምስት ስድስት የሚሆኑ ትምህርት ቤቶች ትምህርት ቤቱ ያቀረበውን ጭማሬ በተደራድረው ተነጋግረው ምክንያቱ አውቀው ተገንዝበው ግን የጨመርከውን ዋጋ ደግሞ ስለሚከብደን በዚህ መልኩ አስተካከል ብለው ከትምህርት ቤቶች ጋር ተነጋግረው የቀነሱ አሉ። ጭማሪው ላይ ያልተግባቡ ትምህርት ቤቶችም ገጥሞናል። ስለዚህ ወደ አራት የሚሆኑ ትምህርት ቤቶች በወቅቱ በነበረው ሂደት ከወላጆቹ ጋር በበቂ ሁኔታ ለመግባባት አልተቻለም። በዚህ መሰረት ወላጆቹ ጋር ያልተግባቡ ትምህርት ቤቶችን ከዛ በኋላ የሚግባቡበትን ሁኔታ ለማመቻቸት ጥረት ተደርጓል ማለት ነው። በዚህ ላይ ማንሳት የፈለግነው ነገር ምንድነው? በእኛ በኩል ያለንን ውሳኔና መሆን ያለበትን ጉዳዮች ማለት ነው። በዚህ ዘርፍ ላይ ያሉ የተለያዩ ችግሮች የሚነሱበት ሁኔታ አለ። ነገር ግን በእኛ በኩል የምናስቀምጠው ነገር የትምህርት ጉዳይ ዜጋን የመቅረጽ ጉዳይ በመሆኑ፣ ትውልድን የማሻገር ጉዳይ በመሆኑ፣ እንደ ማንኛውም ሌላ የንግድ ስራ ሊታይ የሚችል ባለመሆኑ፣ እያንዳንዱ ትምህርት ቤት ከዚህ በፊትም እንዳስቀመጥነው ለወላጆቹ እና ለተማሪዎቹ ጥያቄና ቅሬታዎች ተገቢ የሆነ ክብደት ሊሰጡ ይገባል የሚል አንዱ መነሻ ፖይንታችን ነው ማለት ነው። በሌላ በኩል አብዛኛው ትምህርት ቤቶች ከወላጆቹ ጋር የተግባቡ መሆኑን እንደተጠበቀ ሆኖ በምንም ምክንያት ግን ወላጆቹ ያልተቀበሉትን ዋጋ ማስከፈል ህብረተሰቡ ላይ አላስፈላጊ የሆነ ጫና መፍጠርና ምን አለብኝነትን ስሜት የሚፈጥር ስለሆነ ኃላፊነት በሆነ መልኩ ለህብረተሰቡ ጥያቄ ተገቢውን ትኩረት ሊያደርጉ ይገባል። በዚህ ምክንያትም በእኛ በኩል ያለን ውሳኔ የህግ አግባቡ ለምን የሚለው ነገር ጥያቄው እንደተጠበቀ ሆኖ የወላጆች ያልተቀበሉትን ዋጋ የሚያስከፍሉ ትምህርት ቤቶች ከእኛ ጋር ያላቸው ግንኙነት ላይ እርምጃ የምንወስድ መሆኑን ትምህርት ቤቶቹ ሊያውቁ ይገባል ማለት ነው። ወላጆች ያልተቀበሉትን የሰጠህን አገልግሎት በቂ አይደለም እያለ በእኛ በኩል ደግሞ ስታንዳርዱን ያላሟሉ ትምህርት ቤቶችን እየደገፍን እስኪ ለትውልዱ አስበን እየደገፍን እያገዝናቸው እያለ ነገር ግን ለህዝቡ ጥያቄ ተገቢ ትኩረት የማይሰጡ ከሆነ በእኛ በኩል ለዚህ እንደዚህ አይነት ነገር ተገቢነት የለውም የሚለው ነገር በእኛ በኩል በዋናነት የምናስቀምጠው ነው የሚሆነው። ስለዚህ ከእንደዚህ አይነት ድርጊቶች ትምህርት ቤቶቻችን እንዲቆጠቡ በዚህ አጋጣሚ ለማሳሰብ እንወዳለን ማለት ነው። ትምህርት ቤቶቹ ከዚህ ጥንቃቄ አድርገው ለወላጆቹ ጥያቄ ክብደት መስጠት ተገቢነት አለው። ካልሆነ ግን በእኛ በኩል ሊያገኙ የሚገባቸውን አገልግሎቶች ላይ እርምጃ መውሰዳችን ወይም ደግሞ ትምህርት ቤቱ ፍቃድ ላይ እርምጃ መውሰዳችን የማይቀር ነው የሚለውን ነገር ልናስገነዝብ እንፈልጋለን። የዋጋ ጭማሪው ገንዘቡን 1 ብር 2 ብር አርግ የሚል የእኛ mandate አይደለም። እሱ የሚወሰነው በገበያ ስርዓት ነው። የሚወሰነው ተጠቃሚውና አገልግሎት ሰጪው መካከል ባለ አገልግሎቱ ያንን ዋጋ የሚያስከፍል ከሆነ ህብረተሰቡን እምቢ የሚልበት ምክንያት አይኖረውም። አገልግሎቱ ጋር ችግር ካለ ደግሞ ህብረተሰቡ ቅሬታ የሚያቀርብበት ሁኔታ ይኖራል ማለት ነው። በዚህ ሁኔታ አንዳንድ ትምህርት ቤቶች ችግር ስላለባቸው በዚህ ምክንያት የዋጋ ጉዳይ ሳይሆን ለህብረተሰቡ አገልግሎቱ ወይም ደግሞ ስታንዳርዱን ያልጠበቀ ትምህርት እየሰጠኝ፣ ስታንዳርዱን ያልጠበቀ ስንል ለምሳሌ መሟላት ያለባቸውን ሁኔታዎች ሳያሟላ ወላጅን አጉል ማስከፈል ተገቢነት የለውም። ማሟላት የዛን ስራ የሚሰራው አካል ኃላፊነት ስለሆነ ማለት ነው። አሟልቶ ነው ከዛ ማስከፈል ያለበት። ስለዚህ ሳያሟላ ቀርቶ ግን ህብረተሰቡ ላይ ጫና መፍጠር፣ በቂ መምህር ሳያቀርቡ እንደዚህ አይነት እንትን እያደረጉ እንትን ማድረግ ተገቢነት ስለሌለው በዚህ ላይ ትምህርት ቤቶቻችን እንዲቆጠቡና እንደዚህ አይነት ድርጊቶች ካሉና ከህብረተሰቡም ከሌላም አካልም ጥቆማዎችም የሚመጡ ከሆነ በእኛ በኩል እርምጃ የሚወሰድ መሆኑን ለማስገንዘብ ነው የሚለው ነገር ለማንሳት ፈልጌ ነው። ሶስተኛ ነጥብ በዚህ አጋጣሚ የምናነሳው ነገር የመምህራን የመኖሪያ ቤት ጥያቄ ረጅም ጊዜ የቆየ ጥያቄ ነው። የመኖሪያ ቤት ጥያቄ በተመለከተ በሌሎች ክልሎች ከኛ በተሻለ ሁኔታ በዚህ ጉዳይ ላይ የሰሩበት ሁኔታ እንዳለ ያው ሁሉም የሚያውቅ ነውና በዛሬው ነጥብ ላይ የምናነሳው የዚህን ጥያቄ በተመለከተ ለአስተዳደሩ ካቢኔ አቅርበን የነበረው የመኖሪያ ቤት ችግሩን የምንፈታበት አሰራርና ህግ ለካቢኔ ቀርቦ የጸደቀ መሆኑን፣ በዚህ አመት በ2011 በጀት አመት እነኚህን ጥያቄዎች ደረጃ በደረጃ ለመፍታት ዝግጅት እየተደረገ መሆኑንና ይሄ ዝግጅት አሁን በቀጣይ መምህራኑም በዚህ ጉዳይ ላይ በተቀመጡ modality ዎች አቅም ያላቸው መምህራኖች እና በማህበር መደራጀት የሚችሉት በማህበር ተደራጅተው፣ እስካሁን የተደራጅተው እየጠበቁ ያሉም እንዳሉ ስለሆነ ማለት ነው። በማህበር መደራጀት የሚችሉት በጸደቀው ህግ መሰረት በማህበር ተደራጅተው በዚህ ስልጠናውና ዝግጅት ስራዎችን ከጨረስን በኋላ ወደዛ ለእነሱም ይሄ አንዱ በዚህ ስልጠና ሂደታችን የምናነሳቸው አንዱ ውይይት የምናደርገው በዚህ ጉዳይ ላይ እንዴት ነው መደራጀት የሚያስፈልገው፣ እንዴት ነው የቤት ተጠቃሚ መሆን የሚቻለው የሚለው ነገር already እየጸደቀ ስለሆነ አንዱ መምህራኖቻችን ከተወሰነ ቀናት በኋላ ወይም ደግሞ ከመስከረም ወር መጨረሻ አካባቢ ጀምሮ የሚደራጁበትና ከዛ በኋላ ደግሞ አስፈላጊውን ቅድመ ዝግጅት እየጨረሱ የመኖሪያ ቤት መስሪያ ቦታ የሚያገኙበትን ሁኔታ የምናመቻችበት ህግ የጸደቀ መሆኑን በዚህ አጋጣሚ ለመግለጽ ነው። ከዛም አልፎ modality ዎቹ ብዙ ናቸው። አንዱ በማህበር መደራጀት ነው። አንዱ በዋናነት አሁን ያለን አማራጭ። ሁለተኛ ደግሞ አስተዳደሩ ከሚገነባቸው የጋራ መኖሪያ ቤቶች ለመምህራኖቹ የተወሰኑት ግንባታው የተጀመረ ስለሆነ ግንባታው ሊጠናቀቅ ሲል የተወሰኑ እንዲያዙ የምናደርግበት ነው። ከዛ ውጪ ደግሞ መንግስት ከሚያስተዳድራቸው ቤቶች መምህራኖቹ ተጠቃሚ የሚሆኑበትን ሁኔታ የምናመቻችበት ነው። በዋናነት ግን አሁን እንደ ዋና modality የምንይዘው በማህበር የሚደራጁበትን ሁኔታ እና ከዛ አንፃር ያሉ አንዳንድ ጉዳዮችን የምናስኬድበት ነው። ስለዚህ የጥያቄው ምላሽ ህግ ባለመጽደቁ ለብዙ አመታት የተጓተተ ስለሆነ ህግ መጽደቁ አንድ እርምጃ ወደፊት ለመሄድ የሚያስችለን እድል ማግኘታችን ለመግለጽ ነው። በዚህ አጋጣሚ ህግ በመጽደቁ ወደዛ የምንሄድበት ሁኔታ የምናገኝበት ነው የሚለው ነገር ለመግለጽ ፈልጌ ነው። በእኛ በኩል ያለን ይሄ ነው።
ብዙ ጊዜ ቅሬታ ይቀርብበታል። እና አሁን በእናንተም በኩል የተያዘው ነገር ምንድነው? አብዛኛውን ስራ በወላጆቹና በትምህርት ቤቶቹ ላይ የጣላችሁት ይመስላል። እናንተ ደግሞ ወደ ማሸማገሉ የገባችሁ። ለምሳሌ ለምን ይህን ያህል ማስከፈል አንድ ትምህርት ቤት ታይቶ ራሱ ትምህርት ቢሮ በባለሙያ ደረጃ ይሄ ትምህርት ቤት ይሄን ያህል ነው ዋጋ ማስከፈል ያለበት፣ ጭማሪም ትምህርት ቤቱ ካደረገ መጥቶ ሪፖርት አድርጎ በባለሙያ ተገምግሞ ትምህርት ቢሮ ራሱ ካመነበት ጭማሪውን የማድረግ ካልሆነም ውድቅ የሚያደርግበት የስራ ሁኔታ ቢኖር ለማለት ነው። አመሰግናለሁ።
እንትን ማድረግ አይቻልም። መሰረታዊ የሆነ በሀገር አቀፍ ደረጃ የምንመራበትን የኢኮኖሚ ፖሊሲን የሚጻረር ነው። ዋጋ እኛ መወሰን አንችልም። ነገር ግን እንደተባለው ጉዳዩ መንግስት ማየት አለበት። የዋጋ መወሰን ትምህርት ቢሮ የዋጋ መወሰን ስልጣን አልተሰጠውም። የማጥናትም ስልጣን አልተሰጠውም። ነገር ግን ትምህርት ቤቶች እና ወላጆች መካከል ያለውን ግንኙነት ደግሞ የማጠናከር፣ ጤናማ እንዲሆን የማድረግ፣ የማገዝ፣ ለትምህርት ቤቶቹ ፍቃድ የመስጠት፣ በስታንዳርዱ መሰረት ትምህርት እንዲያስተምሩ የማስደረግ ኃላፊነታችን ነው። ጉዳዩ ግን አሁን ማየት ያለብን ነገር ጉዳዩ አንድ ማወቅ ያለብን ነገር መንግስት በራሱ በኩል የሰራው ስራ ግን አለ። መረዳት ያለብን ነገር ትምህርትን በነፃ ነው እያቀረበ ያለው። አንድ ብር እያስከፈለ አይደለም። ትምህርቱ ላይ ያለው ችግር እንደተጠበቀ ሆኖ፣ የትምህርት ጥራቱ ላይ ያለው ችግር እንደተጠበቀ ሆኖ ትምህርትን መንግስት በክፍያ እያቀረበ አይደለም፣ በነፃ እያቀረበ ነው። ስለዚህ አንዱ መንግስት መስራት የሚችለው ዜጎች እንደ ማንኛውም ዜጋ እንደ መሰረታዊ ፍላጎት ጉዳዩ የሚያገኝ ትምህርትን የሚያገኝበትን ሁኔታ በራሱ በኩል በማያሻማ ሁኔታ አቅርቧል። እያስፋፋም ነው ያለው፣ እየሰራበትም ነው ያለው። የሰው ሀብት ልማት አንዱ አካል ስለሆነ ማለት ነው። ሁለተኛ ማድረግ የሚቻለው ነገር ምንድነው?
ከሚነሳው ቅሬታ ግን ጉዳዩን ማየት የሚያስችለው ነገር ምንድነው? የትምህርት ቤቶቹ በነፃ ኢኮኖሚ ማዕቀፍ ውስጥ ሆነን ግን ትምህርት ቤቶቹ የሚያስከፍሉት ክፍያ በተመለከተ በምን መልኩ መንግስት monitor ማድረግ አለበት? በምን መልኩ ህብረተሰቡ ውስጥ መሳተፍ አለበት? በምን መልኩ አገልግሎት ሰጪ ውስጥ ደግሞ አንድ መረዳት ያለብን ነገር፣ ምናልባት እናንተም የምታውቁት ግልጽ ነገር፣ ትምህርትን ቤትን ከፍቶ የሚሰራ ሰው ለዛ ትምህርት የሚያወጣው ወጪዎች አሉት አይደለ? ለመንግስት የሚከፍላቸውም ወጪዎች አሉት። አሁን እንደ መንግስት ሁለቱን ነው ማየት አለብን። ከህብረተሰቡ የሚነሳም የራሱ የሆነ ጥያቄው ክብደትም ትኩረትም ሊያገኝ ይገባል። እዛ ላይ የተሰማራውን ባለሀብትና ህብረተሰብም ደግሞ እሱም አንድ ህብረተሰብ ነው። እሱም ስለዚህ የአንድ ትምህርት ቤት ለትምህርቱ የሚያወጣ አንድ ባለሀብት ለትምህርት ቤት ሲያቋቁም የሚያወጣቸው የራሱ የሆነ ወጪዎች አሉት። የሚያወጣው ወጪዎቹ ከየትም አያመጣም። ከተማሪ ክፍያ ከመሰበሰበው ነው የሚሆነው። ቀጥሎ ደግሞ የራሱ የሆነ ሀብት ነው የሚያወጣው። ቀጥሎ ደግሞ እንትን ከስሮ በኪሳራ እንትን ለማለት አይደለም። ነገር ግን ትርጉም የሚያገኘው ነገር ምንድነው? አላስፈላጊ ዋጋ ጭማሪ፣ አላስፈላጊ የተጋነነ ዋጋ ጭማሪ፣ ምክንያታዊ ያልሆኑ ኢኮኖሚያዊ ምክንያት የሌላቸው ዋጋ ጭማሪ ስርዓት ማስያዝ ነው። ለዚህ ደግሞ የምናደርገው ምንድነው? ለአንድ ትምህርት ቤት ለዋጋ ጭማሪ ምክንያት ሊሆኑ የሚችሉ ጉዳዮች ምንድን ናቸው? እኛ የምናደርገው እሱ ነው። ዋጋ ለመጨመር ምክንያት ሊሆኑለት የሚችሉ ጉዳዮች ምንድን ናቸው? ለዋጋ ጭማሪ ምክንያት ሊሆኑ የማይገባቸውስ ምንድን ናቸው? ይህንን በዝርዝር በጥናት ለይተን አዘጋጅተናቸዋል። በህግ already በእኛ በኩል ግን እየሰራን ያለነው ምንድነው? የክፍያና የትምህርት አሰጣጥን በተመለከተ በሀገር አቀፍ ደንብ መሰረት ህግን በአስተዳደር ደረጃ ህግ አዘጋጅተን ይሄ ህግ ሲጸድቅ ተግባራዊ መሆን ነው። Already draft ተዘጋጅቶ አልቋል። በቀጣይ ለሁሉም አካላት ውይይት አድርገን እንትን የምናደርገው ነው።